ጤና ይስጥልን ተመልካቾቼ፣ ዛሬ የማቀርብላችሁ snack ብዙ ሰው ጠይቃችሁኛል። Toast with cheese ነው የማቀርብላችሁ። በጣም ቀላል፣ ቆንጆ፣ simple፣ በቃ 20 ደቂቃ የማይፈጅ፣ በ10 ደቂቃ ውስጥ ሰርታችሁ የምትበሉት በጣም ቆንጆ አሰራር ነው። ትወዱታላችሁ። ብዙ ሰው snack ስለጠይቃችሁ ነው የሰራሁላችሁ። አሁን ወደ አሰራሩ እንሄዳለን። እሺ ተመልካቾቼ፣ ዛሬ የማቀርብላችሁ ቪዲዮ ደግሞ እዚህ ጋ የተደረደሩ ነገሮችን እገልጻለሁ። በጣም አሪፍ ስራ ነው የምንሰራው። ምን አለ የመስላችሁ? አራት አይነት cheese አለኝ እዚህ ጋር። Cheddar cheese አለኝ። እነዚህ ሁለቱ cheddar cheese ናቸው። Parmesan cheese አለኝ። እዚህ ጋር ደግሞ mozzarella cheese አለኝ። እነዚህ ስላሉኝ ነው ያቀረብኳቸው። ሌላ cheese መጠቀም ትችላላችሁ። የትኛውንም cheese የፈለጋችሁትን መጠቀም ትችላላችሁ። እኔ እንደ አማራጭ ስላለኝ ነው ያቀረብኩት። የፈለጋችሁትን cheese መጠቀም ትችላላችሁ። ሌላ ደግሞ ዳቦ አለኝ። Slice ዳቦ፣ የተቆረጠ ዳቦ አለኝ። ሽንኩርት አለኝ የተከተፈ፣ በደቀቅ አድርጌ የከተፍኩት። Fresh ቲማቲም አለኝ የከተፍኩት። ቃሪያ አለኝ። እነዚህ ናቸው ለዛሬ ስራ የሚያስፈልጉኝ። ወደ አሰራሩ እንሄዳለን። ይኸውላችሁ ተመልካቾቼ፣ እዚህ ጋር ሳህን ውስጥ አድርጌያለሁ cheese ኡን ማለት ነው። የፈለጋችሁትን cheese መጠቀም ትችላላችሁ። እኔ ያሉኝን cheese እዚህ ላይ አድርጌያለሁ። ዳቦዬን አይታችኋል። ዳቦዬን toast ውስጥ አድርጌ toast አድርጌዋለሁ። ከፈለጋችሁ ያለ toast መጠቀም ትችላላችሁ። ግን toast ስታደርጉት በጣም ቆንጆ ነው የሚሄደው። አሁን ምን አደርጋለሁ መሰላችሁ? ቅድም ያሳየኋችሁን እነ ሽንኩርትና እነ ቲማቲምና እነ ቃሪያ እንዲህ አድርገን ከ cheese ኡ ጋር ድብልቅ አደርገዋለሁ። ከዛ ወደ ሌላው ስራ እንሄዳለን። ይኸውላችሁ ተመልካቾቼ አይታችኋል። ቅድም ደበላለቄው እንደዚህ ሆኗል ማለት ነው። ይኸው ዳቦዬ ላይ ዳቦዬን toast አድርጌው ነበር። እንደዚህ ዳቦዬ ላይ አድርጌያለሁ። አሁን ደግሞ ምን እናደርጋለን መስላችሁ? ከፈለጋችሁ ዳቧችሁ ላይ ሳታደርጉ የፈለጋችሁትን ቅጠል መጨመር ትችላላችሁ። እርጥብ ቅጠል እነ coriander ከፈለጋችሁ፣ እነ ድንብላል ከፈለጋችሁ፣ oregano የፈለጋችሁትን ከፈለጋችሁ፣ ሚጥሚጣ ከፈለጋችሁ፣ ቃሪያ ከፈለጋችሁ፣ mushroom የፈለጋችሁትን አትክልት መጠቀም ትችላላችሁ። ለምን እዚህ ውስጥ ከከተታችሁት በኋላ አይሆንም፣ ከዚህ በኋላ አይሆንም ብትጨምሩ። አሁን ግን እንዲህ mix አድርጋችሁ ብትጨምሩና ከዛ ዳቦ ላይ ብታደርጉት ቆንጆ ይሆናል። ከዛ ምን ይሆናል መስላችሁ? አሁን እኔ ይሄንን እንዲያደርግና ዳቧችን ላይ እናደርጋለን። ዳቧችሁን ስታደርጉ ዳቧችሁን ሙልት አድርጉት፣ እስከ ጫፉ በደንብ አድርጉት። በደንብ እንደዚህ አድርጋችሁ በደንብ አያችሁ፣ እንዲህ አድርጋችሁ በደንብ አድርጉት። በቃ ከዛ ይሄን እንደዚህ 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 እንዲህ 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 አድርጋችሁ እንዲህ ታደርጋላችሁ ማለት ነው። ይሄን እንዲህ ታስተካክላላችሁ። ከዛ በኋላ ምን እናደርጋለን? ወደ grill ኡ oven ውስጥ እንከታለን ማለት ነው። ይሄን ዳቦ ጨርስና oven ውስጥ፣ grill ያለው oven ውስጥ እሱ ውስጥ እንከታለን ማለት ነው። ከዛ በኋላ ሌላውን ስራ ደግሞ አብረን እናያለን። ይኸውላችሁ ተመልካቾቼ አያችሁት፣ oven ውስጥ ከትቼዋለሁ እዚህ ውስጥ ማለት ነው። ቃሪያ አድርጌበታለሁ፣ ዱቄት ቃሪያ ከላዩ ላይ እንደ ሚጥሚጣ አድርጌበታለሁ። በጣም ቆንጆ ነው የሚሆነው። አሁን ይሄ brown golden color ሲሆን ነው የምናወጣው። ስለዚህ አሁን ይሄንን እንዲህ እናደርግና እንዘጋለን ማለት ነው። ሌላውን ስራ አብረን እናያለን። Wow, nice! በጣም ቆንጆ። ይኸውላችሁ ተመልካቾቼ እንዴት አድርጌ እንደሰራው አይታችኋል። በጣም ቆንጆ ነው። Oven ውስጥ ገብቶ ቀልጦ cheese ኡ ይኸውላችሁ ተዋህዶ እንዴት በጣም አሪፍና ቀላል ስራ ነው። ሁላችሁም ሰርታችሁ የምትመገቡ፣ ለቁርሳችሁ፣ ለመክሰሳችሁ፣ ለፈለጋችሁት ነገር break ሲኖራችሁ ሰርታችሁ በቀላሉ የምትበሉት ነገር ነው የሰራሁላችሁ። በጣም enjoy ታደርጋላችሁ፣ ትወዱታላችሁ። ሌላ ደግሞ የምነግራችሁ የኢትዮጵያ ቻናል አይደለም ይሄ ቻናሌ፣ የተለያየ የዓለም አገራት ምግብ የምሰራበት ነው። የኢትዮጵያ ቻናል እታች link ላይ ስትጫኑት የኢትዮጵያ ቻናሉ ይመጣላችኋል። የኢትዮጵያ ምግብ የሰራሁት እንዳለ እሱ link ስትጫኑ ይመጣላችኋል። ይሄ የተለያየ አገር ምግብ የምሰራበት ቻናል ነው። በተረፈ በጣም አመሰግናለሁ። ለደጋፊዎቼ እግዜር ያክብርልኝ። እባካችሁ share አርጉ፣ like አርጉ፣ subscribe አርጉ እንዳትረሱ እባካችሁ። ለአክባሪዎቼ በጣም አመሰግናለሁ። ለደጋፊዎቼ እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ ለዛሬ ቪዲዮ ይሄን ያዘጋጀውላችሁ enjoy ታደርጋላችሁ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነው። ቻው።